ቻይና በድጋሚ ከአፍሪካ ቀንድ ጋር እንደምትቆም ተናገረች። በአዲስ አበባ ዩኒቨርሲቲ የተነሳው ረብሻ፣ የመንግስቱ ኃይለማርያምና የጠቅላይ ሚኒስትር አብይ አህመድ የግድያ ሙከራ ሐሳቡ ምንድን ነው? ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዛሬው ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። ቻይና የአፍሪካ ቀንድ ሀገራትን የጸጥታ፣ የልማትና የአስተዳደር ፈተናዎችን ለመፍታት እንዲሁም የአንድነትና ራስን ለማሻሻል የሚያደርጉትን ጥረት እንደምትደግፍ ገለጸች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአፍሪካ ቀንድ የቻይና ልዩ መልእክተኛ ሚስተር ዙቢንግ በጽህፈት ቤታቸው ተቀብለው አነጋግረዋል። በውይይታቸውም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በሁለቱ ሀገራት መካከል ያለውን የቆየ ግንኙነትና ቻይና ለኢትዮጵያ የምታደርገውን ሁለገብ ድጋፍ አድንቀዋል። በዚህ ረገድ ቻይና በባለብዙ ወገን መድረኮች ያደረገችውን ድጋፍ ኢትዮጵያ በሉዓላዊነቷና በግዛት አንድነቷ ላይ የተደቀኑ አደጋዎችን እንድታከሽፍ የረዳችውን ጠቅሰዋል። ቻይና በታላቁ የኢትዮጵያ ህዳሴ ግድብ የአፍሪካን ችግሮች ለመፍታት የአፍሪካን መርሆ መሰረት በማድረግ የወሰደችው ገንቢ አቋምና ከኮቪድ-19 ጋር የተያያዙ ድጋፎች ሁሉ የሚደነቁ ናቸው ሲሉ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ጨምረው ገልጸዋል። ቻይና ለአፍሪካ አህጉር ልማት ያላትን ቁርጠኝነት ያደነቁት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ በቻይና አፍሪካ የትብብር ማዕቀፍ የቀረቡትን የኢትዮጵያ ፕሮጀክቶች ይሁንታ እንዲሰጣቸው ጠይቀዋል። ምክትል ጠቅላይ ሚኒስትሩ የሀገሪቱን ሰላም ለማረጋገጥ መንግስት የወሰዳቸው አበረታች ውሳኔዎችና ኢትዮጵያን ከሱዳን ጋር ያላትን የድንበር ጉዳይ በሰላማዊ መንገድ ለመፍታት ያላትን ቁርጠኝነት በተመለከተም ገለጻ አድርገዋል። ልዩ መልእክተኛው ሚስተር ዙቢንግ በበኩላቸው በአፍሪካ ቀንድ የሰላማዊ ልማት ኢኒሼቲቭ ስለተባለው የቻይና መንግስት ምክር ቤት አባል ዋንግ ዪ አፍሪካን በጎበኙበት ወቅት ስለተነሳው ሐሳብ ተናግረዋል። ቻይና የአፍሪካ ቀንድ ሀገራትን የጸጥታ፣ የልማትና የአስተዳደር ፈተናዎችን ለመፍታት የአንድነትና ራስን የማሻሻል ጎዳና እንዲከተሉ መደገፍ ትፈልጋለችም ብለዋል። በክልሉ ያለውን የባቡርና የወደብ ልማት ለማሳደግ የሚደረገውን ጥረት የቻይና አንድ መንገድ አንድ ቀለበት እቅድ ቁርጠኝነት በልማት ክልላዊ መነቃቃትን ለማፋጠን የቻይና አፍሪካ የትብብር ማዕቀፍ ስምምነቶችን መጥቀሳቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያሳያል። ከዚሁ ጋር በተያያዘም ኢትዮጵያ በአፍሪካ ቀንድ የቀጠናው መልህቅ ሀገር እንደመሆኗ መጠን ሰላምን በማስፈን ረገድ ገንቢ ሚና እንዳላት ልዩ መልእክተኛው ገልጸዋል። ኢትዮጵያና ቻይና ግንኙነታቸውን ወደ አጠቃላይ ስትራቴጂካዊ ትብብር አጋርነት እንደ አውሮፓውያን አቆጣጠር በግንቦት 2017 ከፍ አድርገዋል። በአዲስ አበባ ዩኒቨርሲቲ ከትላንት በስቲያ እሁድ ስለተከሰተው ነገር የዩኒቨርሲቲው ፕሬዝዳንት ጽሕፈት ቤት የኮሚኒኬሽን አማካሪ ኢንጂነር ውባየው ማሞ ተጠይቀው መልሰዋል። ኢንጂነር ውባየው ማሞ ቲክቫህ ኢትዮጵያ ጠይቋቸው ለሰጡት ምላሽ ላለፉት 6 ቀናት የተለያዩ ነገሮች በግቢው አስተውለናል። ከተማሪዎቻችን ጋር ስንወያይ ቆይተናል። በመጨረሻ ከተማሪዎች አጀንዳ ውጭ የሆነ ነገር እንዳለ ስናውቅ እርምጃ ወስደናል ብለዋል። አማካሪው ትላንት የዩኒቨርሲቲ ተማሪ ያልሆኑ አልፈው ገብተው ረብሻ ለመቀስቀስ የሞከሩ 8 ግለሰቦች ተይዘው በሕግ ክትትል ስር ይገኛሉ ሲሉም ገልጸዋል። ግለሰቦቹ የፖለቲካ አጀንዳ ይኖራቸዋል ያሉት ኢንጂነሩ ባየው ንጹሐን ተማሪዎች ላይ ያልተገባ ነገር ለመፈጸም እንደገቡ ስላወቅን ግለሰቦቹን ለይተን ይዘናል ሲሉ አስረድተዋል። በአሁን ሰዓት አንድም የታሰረ ተማሪ የለም፣ አንድም ከትምህርት ገበታው ያቋረጠ ተማሪ የለም። የመማር ማስተማር ሂደቱ ሙሉ በሙሉ እየሄደ ነው ሲሉም ተናግረዋል። ኢንጂነሩ ባየው በተለያዩ ማህበራዊ መገናኛ ብዙሃን እየተወራ ያለው ሐሰት ነው፣ ትክክለኛ መረጃ እየወጣ አይደለም፣ ተማሪዎችንና ቤተሰብን የሚረብሽ ነገር ነው እየወጣ ያለው ብለዋል። አማካሪው ትላንትና ግለሰቦቹ ለማምለጥ ሲሞክሩ ለመያዝ የተሰራ ነገር ነበር ያሉ ሲሆን በዚህ ምክንያት የተፈጠረው ችግር ወዲያው ከመንግስት አካላት ጋር በመሆን ተፈቷል ሲሉ ገልጸዋል። አንገት ለአንገት ሁለቱ ኃያላን በሩሲያ ጉዳይ ተናንቀዋል።
አሜሪካ ቻይናን ወዮልሽ ለሩሲያ ምንም አይነት እርዳታ ትሰጪና በሚል እያደረገች ላለችው ትንኮሳ በቅርብ ታላቁን ሰው ድጋሚ የሚሾምበትን ስብሰባ የሚያደርገው የምድራችን ጥንታዊት አገር የኮሚኒስቱ ፓርቲ አመልሽ ነው፣ ሁሌም አንቺ የፈለግሽው እንዲሆን ብቻ ነው የሚል ምላሽ ለፔንታጎን መልሷል። የአውሮፓ ሕብረትን ባሉቲኒያ ጉዳይ በካልቾ የጠለዘችው ቻይና በለዘብተኛ የፖለቲካ አቋም ላይ እየተራመደች ትገኛለች። አቋምሽን ለይ በሚል ምዕራባውያን ቢንጣጡም ሺ መስሚያዬ ድፍን ነው ያሉ ይመስላሉ። ከዚህም አልፈው ማዕቀብ እንጥልብሻለን ሲሉም ዝተዋል። በቻይና ላይ ምን ማዕቀብ ቢጥሉ ቻይና ወይስ እነሱ ማን ነው የሚጎዳው በሚል ትንተና የሰጡት ኢኮኖሚስቶች ዓለም በቻይና ማዕቀብ ትናወጣለች፣ ምዕራባውያንና አሜሪካ ደግሞ በኢኮኖሚ ይደቃሉ ሲሉ እያተቱ ነው። ሩሲያ በዓለም ላይ ያደረሰችው ችግርና በቻይና ላይ ማንም ማዕቀብ ሊጥል ቢያስብ የቻይናው ጉዳይ ዓለምን ያናጋታል። ምክንያቱም የዓለም ኢኮኖሚን በዚህ ሰዓት የምትመራው ቻይና ናትና ይላሉ። የሁለቱ ኃያላን ፍጥጫ እየተሰማ ባለበት ከወደ መስኮ የምድራችን ሶስተኛ የስንዴ አምራች የሆነችው ሀገር መሪ ፑቲን የስንዴ ምርት ላይ ማዕቀብ እየጣሉ እንዳሉ ተሰምቷል። ከ86 ሚሊዮን ሜትሪክ ቶን በላይ ስንዴን በዓመት የምታመርተው ሩሲያ ይህን ማዕቀብ ከጣለች የዓለም ሀገራት ፈተና ውስጥ ይወድቃሉ ተብሏል። ይህ ስጋት የገባት ህንድ በበኩሏ ከ500 ሚሊዮን በላይ ኩንታል ስንዴን ለመግዛት እያሰበች እንዳለ እየተነገረ ነው። ይህ ጦርነት የእህል መወደድን እንዳያመጣ በመስጋት ምዕራባውያንና አሜሪካ በቻይና አቋም ተደናግጠዋል። ቻይና እንደነሱ ማዕቀብ ቀድማ ትጥላለች ብለው ሰፍ ያሉበት ህልም አልተሳካም። ምናልባት ቻይና በምዕራባውያን ግፊት፣ በዓለም ሀገራት የእባክሽ ጉትጎታ በሩሲያ ላይ ማዕቀብ ብትጥል ከሞስኮ ጋር እስከ ወዲያኛው መለያየቷ አይቀሬ ነው የሚሉ አሉ። መረጃው የልጅ አቤል ነው። ስለ ደርግ ታሪክ የተጻፉ መጽሐፍትን ሳነብ እንደተረዳሁት ኢህአፓ በመንግስቱ ኃይለ ማርያም ላይ ያደረገው የግድያ ሙከራ መንግስቱን ፍጹም ጨካኝ ያደረገውና ብዙ ወጣቶች ረገፉ። የፖለቲካ ሽግግሩም ሳይሳካ ቀረ። ኢህአፓና መኢሶን ከደርግ ጋር ቢስማሙ ኖሮ ምን አይነት ስርዓት ሊኖረን ይችል ነበር የሚለውን ጥያቄ መመለስ ባልችል እንኳን ቢያንስ ወጣቱ በቀይና ነጭ ሽብር ከማለቅ ይተርፍ እንደነበር ግን አምናለሁ። ይህ ምን ያስገነዝበናል? ጥሩ ሰዎች እንኳን ቢኖሩን የእኛ አያያዝ ሰዎቹን አውሬ ሊያደርጋቸው እንደሚችል ነው። አብይ የግድያ ሙከራ በተደረገበት ወቅት ወዲያውኑ ወደ አእምሮዬ የመጣው ይህ ሰው መንግስቱን ይሆንብን ይሆን የሚል ጥያቄ ነበር። መሪዎችን በስርዓትና ሊማሩ በሚችሉበት መንገድ መተቸት ተገቢ ነው። የማይተች ሰው ስራ የማይሰራ ብቻ ነው። ግን ደግሞ ትችቶቹ ሰዎችን የሚያንጹ እንጂ የሚያፈርሱ ባይሆኑ ለተቺውም ለተተቺውም እንዲሁም ለአገርም ይጠቅማል። አንዳንዶቻችን ሰዎችን ገድለናቸውና ቀብረናቸው እንኳን አንረካም። ብንችልማ ነፍሱ ሲኦል ወርዷል ወይስ አልወረደም ብለን ሄደን ለማየት ወደ ኋላ የማንል የሆነ የተዛባ ነገር ያለን ፍጡሮች ነን። አሁን ተስፋ የሚጣልበትን በሳል ፖለቲከኛ በለጠ ሞላን ለመቅበር የሚካሄደውን የስድብ ውርጅብኝ ሳይ በጣም ያሳዝነኛል። የኦሮሞ ልሂቃን ፖለቲካ እየሰከነ ሲሄድ የአማራ ልሂቃን ፖለቲካ እንደ ጉሽ ጠላ ቱግ እያለ ነው። አንዱን ወደ መሃል ስናመጣው ሌላው ወደ ዳር ካልወጣሁ እያለ ነው። የክፋት ፖለቲካን በአብዛኛው ከዚያ ትውልድ የወረስነው ነው። ምን ይሄ ብቻ፣ ዛሬ የሚያሰቃየን የብሔር ፖለቲካም ታሪክን በቁንጽል የተረዳው የዚያ ትውልድ ውጤት ነው። ያ ትውልድ የራሱን ራዕይ ማበላሸቱ ሳያንሰው የዚህንና የመጪውን ትውልድ ራዕይ አሁንም ድረስ እያበላሸ እያየነው ነው። ትውልድን በጅምላ መፈረጅ ተገቢ ባይሆንም ቀላል የማይባል ቁጥር ያላቸው የዚያ ትውልድ ሰዎች በየተቋማቱ ተሰግስገው ተቋማትን ሲያፈርሱ ታዝበናል። ከዚህ ትውልድ ሰዎች ነፃ የሆነ የፖለቲካ ወይም ሌላ ተቋም እድለኛ ነው እና አብይ የዚያ ትውልድ አባላት አለመሆናቸውን እያየሁ እጽናናለሁ። ይህ ማለት ግን ጠልፈው የሚጥሏቸው የዚያ ትውልድ ሸማቂዎች አይኖሩም ማለት አይደለም። ለዚህም ነው ይህ ትውልድ ባይደግፋቸው እንኳን መንገዳቸው የመንግስቱ ወይም የመለስ እንዳይሆን ትችቱን በስርዓትና በጨዋ መንገድ ቢያደርገው ጥሩ ነው እያልኩ ለመምከር የምሞክረው። አሁን ያለንበት ጊዜ ጽንፈኝነት ተወጥሮ ተወጥሮ Big Bang ታላቅ መናወጽ ሊፈጥር የተቃረበበት ነው። በዚህ ጽንፈኝነት ላይ የሚበላና የሚጠጣ ሲጎድል ደግሞ ሊፈጠር የሚችለው ቀውስ ሁላችንም ከምናስበው በላይ ነው። ምልክቱንም ባለፉት 4 ዓመታት አይተነዋል። ስለዚህ ከታሪክ ተምረን በአካሄዳችን ላይ ማስተካከያ ካላደረግን አርማጌዶን ያለ ሰዓቱ በራሳችን ላይ መጥራታችን መሆኑን ልብ ልንል ይገባል። የኢሳቱ ጋዜጠኛ ፋሲል የኔዓለም። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።